ተከፍሎሽ ነው የመጣሽው?
ወይ ጉድ!
እንደው አንዳንድ comment አይቼ ነው።
እነሱ እንደዛ ስለሚያደርጉ ሌላም ሰው እንደዛ የሚያደርግ ነው የሚመስላቸው።
አመጣሽው አሁን ገና ነጥቡ።
ማርያምን እላለሁ አንዳንዴ አማቶኝ ራሱ በአገልጋዮች ፊት ኧረ ማርያምን ምናምን ስል ምናምን ምናምን ብለው በቃ እንዴ ምን እንዲጠራው እንዴ ጨውም ይሸጣል።
ስሟ ሲጠራ ፈጽሞ አይፈልግም። ፈጽሞ ጨው ሁሉ ይሸጣሉ። አስቤዛ ነው ያደርገው ሰው እየሄደ።
እኔ በቃ አይለቀኝም።
በቆይታዎችሽ ውስጥ ትንቢት ትናገሪ ነበር፣ አጋንንትስ አጋንንትም የማስወጣት ስለዚህ በዛ ሁሉ ቦታ ውስጥ ቆይተሽ በዚህ ሁሉ 7 ዓመት ውስጥ ከባድ ነው፣ እስከ ነብይነት ህዝብ ፊት እስከ መቆም፣ ከመምራት፣ ትንቢት እስከ መናገር፣ እስከ መዘመር፣ በተለይ ክፍለ ዓለም እስከ መዞር ደርሰሽ በዛ ሁሉ እውቅና ካገኘሽ በኋላ እንዴት ነው አንቺ ዛሬ ወደ ኦርቶዶክስ ተዋህዶ እምነት ልትመለሺ የወሰንሽበት ነጥብ ይሄ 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 ብለሽ ልትመጪ የቻልሽበት ነጥቡ ምንድን ነው?
አስወጣ ነበር። በእግዚአብሔር ኃይል። አዎ። ጸጋው። አብ ወልደ መንፈስ ቅዱስ እያለች እያስጠመቀች እያስተማረች ኢየሱስ የለም ማለት ምን ማለት ነው? ይሄን የማወራው ይሄን የምናገረው ኢየሱስን ስለምወደው። ለምን እዚህ ሆነሽ አልተናገርሽም? ይሄን ነገር ለምን ወጥተሽ ተናገርሽ ይሉኛል። ህይወት በሌለበት ሆኜ ምንድን ነው የምናገረው? ታጥቦ ጭቃ እዛው ሙሉ በሙሉ ስህተት ነው ከላይ እስከታች ያየሁት ነገር። ቤተክርስቲያን መሄድ መሳለም ይሄን ማድረግ እንጂ እውነት ኦርቶዶክሱ ገብቷቸው አስተምሮቱ ሁሉ ነገሩ ገብቷቸው ቢሆን ኖሮ በምንም ታምር ማተባቸውን አይበ ኢየሱስን ተቀበል ሲል የትኛውን ኢየሱስ ነው የምቀበለው ብሎ መመለስ እንጂ ማተቡን መፍታት ይሄ ተገቢ አይደለም። መጀመሪያ የኔ ስህተት አለመማር።
በነብይነትም አገልግይ ተብለሽ ተቀብተሻል፣ መልእክት መጥቷል፣ አንቺ ምርጥ ነሽ፣ ግዛትሽ ይሰፋል፣ ዓለም ያንቺ ይሆናል፣ ወሰኑ በሙሉ ይሰፋልሻል እየተባልሽ በልሳን ትናገራለሽ፣ አንቺ ተአምር ታደርጊያለሽ፣ ትንቢት ትናገራለሽ፣ እግዚአብሔር ያነጋግርሽ ይገልጥልሻል እየተባልሽ እንኳን ድንግል ማርያምን ግን ትጠሪያት ነበር ስሟን።
ጠራት ነበር።
ከአፍሽ አልተለየችም ነበር።
ከሰሞኑን በማህበራዊ ሚዲያ መነጋገሪያ የነበረችው ውብአለም ከድር አሁን ደግሞ ጴንጤ የሆንኩት ተከፍሎኝ ነው ስትል አትርሱኝ በማለት እየተማጸነች ትገኛለች። ስለ እሷ የምናስደምጣችሁ እውነታ ይኖራል። ቤተኞች ነን። ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ የቤተኛ ቲዩብ ቤተሰቦች። በየቀኑ አዳዲስና ታማኒነት ያለው ወቅታዊ መረጃን ወደ እናንተ ወደ ቤተሰቦቻችን በማድረስ እንታወቃለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ያርጉ። እንዲሁም ደግሞ አዳዲስ መረጃዎች ወዲያው እንዲደርሶት የደውል ምልክቱን መጫኖን እንዳይዘነጉ። በተለምዶም ሆነ በተጠናው ሳይንሳዊ ጥናት ስለ እነሱ ሲወራና እነሱን ተኮር የሆነ ነገር ሲደረግ ደስ የሚላቸው፣ በተቃራኒው ደግሞ በየትኛውም ጉዳይ ሳይነሱ ሲቀሩና ሲረሱ የጤነኝነት ስሜት የማይሰማቸው ሰዎች እንዳሉ ይታወቃል። ይህች ውብአለም ከድር በተባለች ሴት ላይም እየታየ ያለው ችግር ይህ ነው። በዚህች ግለሰብ ምክንያት የእምነቱ ተከታይ የሆኑ ሰዎች እንዲሁም ያልሆኑትም ጭምር በዚህ የስህተትና የስም ማጥፋት ድርጊት እየተወዛገቡ ይገኛሉ። ለምንድን ነው ይህችን አጭበርባሪ ማስቆም ያልተቻለው? በእርግጥም እግዚአብሔርን የሚፈሩ እውነተኛ የወንጌል አርበኞች ዋጋ የከፈሉበትን፣ ብዙዎች በቅድስና የሚያገለግሉበትን የወንጌል አማኞችን ኅብረት በዚህ መልክ የምታጠለሽ ይህቺ ሴት ማን ናት? ቀድሞም የበግ ለምድ ለብሳ እምነቱ ውስጥ እኩይ ተግባር ትፈጽም እንደነበር ይነገራል። አሁን ደግሞ የሰራቻቸው ሐሰተኛና የማጭበርበር ተግባሮች ሲጋለጡ ተሳዳቢና በመርዙ እንደሚናደፍ እባብ መልኳን ቀይራ መጣች። አንድ ቀን እንኳን ከእግዚአብሔር ቃል ጋር ከቅዱሳን ኅብረት ጋር ኅብረት አድርጎ የሚያውቅ ሰው ይህን ተግባር ሊፈጽም አይችልም። ማንም ሰው የወደደውን መርጦ መከተል ይችላል። ብዙዎችም አድርገውታል። ነገር ግን ማንም እንደዚህ በተበላሹ ቃላቶች ሲጨመላለቅ አልተመለከትንም። ታዲያ ይህች ውብአለም የምትባለው ግለሰብ በዚህ መርዝ አንደበቷ ብዙዎቻችንን እየነደፈች አላስፈላጊ የሆነ ጸብን እየዘራች ነው። አሁን ደግሞ ጴንጤ የሆንኩት ተከፍሎኝ ነው ትላለች። የሚመለከተው አካል ይህን ጉዳይ አጽንኦት ሰጥቶ ቢመለከተው መልካም ነው እንላለን።
በቆይታዎችሽ ውስጥ ትንቢት ትናገሪ ነበር፣
አስወጣ ነበር።
አጋንንትም የማስወጣት ስለዚህ በዛ ሁሉ ቦታ ውስጥ ቆይተሽ በዚህ ሁሉ 7 ዓመት ውስጥ ከባድ ነው፣ እስከ ነብይነት ህዝብ ፊት እስከ መቆም፣ ከመምራት፣ ትንቢት እስከ መናገር፣ እስከ መዘመር፣ በተለይ ክፍለ ዓለም እስከ መዞር ደርሰሽ በዛ ሁሉ እውቅና ካገኘሽ በኋላ እንዴት ነው አንቺ ዛሬ ወደ ኦርቶዶክስ ተዋህዶ እምነት ልትመለሺ የወሰንሽበት ነጥብ ይሄ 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 ብለሽ ልትመጪ የቻልሽበት ነጥቡ ምንድን ነው?
በእግዚአብሔር ኃይል። አዎ። ጸጋው። ስርዓትን፣ ጨዋነትን ከኦርቶዶክስ ተማሩ። ይሄንን አልኳቸው። ይሄ አስቆጣቸው። አዎ መንፈስ ቅዱስ ሸሽቷችኋል። እናንተ ጋር ያለው ነገር ሁሉ ውሸት ነው። ኢየሱስ የምትሉት ይሄንን ስል ኢየሱስን ካድሽ ይሉኛል። አልካድኩትም።
ኢየሱስ ከማይከበርበት ኢየሱስ ወደሚከበርበት መጥቻለሁ ብለሻል።
አብ ወልደ መንፈስ ቅዱስ እያለች እያስጠመቀች እያስተማረች ኢየሱስ የለም ማለት ምን ማለት ነው? ይሄን የማወራው ይሄን የምናገረው ኢየሱስን ስለምወደው የምናገረው። ዛሬም ነገም ሁሌም ከኢየሱስ ጋር ነው። መንፈስ ቅዱስ ወደሚከበርበት ስፍራ መጥቻለሁ። ፖስተሩ ላይ ያለውን የነብዩን ስም እየጠሩ ይጸልያሉ። ግን እዚህ ጋር በጻድቃን ስም ሲጠራ ተጠርቶ ሲጸለይ እንደ ነውርና ልክ እንዳልሆነ፣ እዚህ ጋር ደግሞ የነብዩ ፖስተር ተለጥፎ የእሱ ስም እየተጠራ ይጸለያል። የእንትና አምላክ ጎብኘኝ ይላሉ። መልሶ አትስገዱ ይልና በዙ ህዝቡን ያሰግዳል። በግልጽ ያሰግዳል አዎ።
ለራሱ። በዛ በኩል ከቅዱሳን ላይ ዓይናችሁን አንሱ ይላሉ። ወደ እነሱ እንዲመለከት ያደርጋሉ። ለቅዱሳን አትስገዱ ይላሉ። ለእነሱ እንዲሰገድ ያደርጋሉ። በአንጻሩ ጸበሉን፣ እምነቱን ይቃወማሉ። እነሱ ደግሞ እያሸጉ ውሃውን፣ ዘይቱን፣ ጨው ሁሉ ይሸጣሉ።
ውሃውን፣ ጨው ሁሉ ጨውም ይሸጣል።
አስቤዛ ነው ያደርገው ሰው እየሄደ ሽንኩርት ብቻ ነው የለው።
እኔ በቃ አይለቀኝም። ማርያምን እላለሁ አንዳንዴ አምልጦኝ ራሱ በአገልጋዮቹ ፊት ኧረ ማርያምን እና ምናምን ምናምን ብለው በቃ እንዴ ምን እንዴ ነውር ስም ነው የሚጠራው።
ስሟ ሲጠራ ፈጽሞ ፈጽሞ ኢሳይያስ በትንቢቱ የጠራትን ድንግል ማርያምን ቅዱስ ገብርኤል ከሰማይ ተልኮ ሰላም ላንቺ ይሁን እያለ እየሰገደ ሰማያዊ መላእክትን ወክሎ ምስጋና የሰጣትን ቅድስት ኤልሳቤጥ ደግሞ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ሆነ አይገባኝም ብላ ማርያምን ስታይ ጌታን ነው ያየችው።
ይህችን ውብ የሆነች እናት
የጌታዬ እናት ነው ያለችው አይደለም።
እውነት ነው።
ማርያም እንደ ብሩህ መስታወት ክርስቶስን የምታሳይ ናት። ጽንሱ ጭምር በማህፀን የሰላምታሽን ድምፅ ሲሰማ ዘሏል ነው ያለው እና እመቤታችን ቅድስት ድንግል ማርያምን እንግዲህ ቅዱስ ገብርኤል መጥራቱ ስህተት ከሆነ፣ ከሰማይ የተላከ ከእግዚአብሔር የሆነ ቅዱስ ገብርኤል ስተኛ ተኮንኖ ከሆነ እንግዲህ እኛ የምንኮንና ቅዱስ ገብርኤል ሲኦል ገብቶ ከሆነ፣ ቅዱስ ገብርኤል ሲኦል ውስጥ ካለ፣ ቅዱስ ዮሐንስ በማህፀን የዘለው ተሳስቶ ከሆነ ማን ነው ልክ? አጠገቧ የነበረች ኤልሳቤጥ በትህትና እንዴት ይሆንልኛል ካለች፣ ድንግል ማርያም በመንፈስ ቅዱስ ተሞልታ መንፈስ ቅዱስ ነው እንግዲህ ያናገራት። አይሳሳትም መንፈስ ቅዱስ። ትውልድ ሁሉ ብጽዕት ይሉኛል፣ ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት፣ ከሶስት ትውልድ የወጣ የለም። ይሄ ሁሉ ትውልድ ስሜን ይጠራል፣ ብጽዕት እያለ ያመሰግነኛል ብላ እመቤታችን ተናግራለች። በከባድ ስቃይ ውስጥ እንኳን ክርስቶስ ሆኖ ለዮሐንስ የሰጠው ከእናት በላይ ሽልማት የለም ብሎ ድንግል ማርያምን ነው በአክሊልነት የሸለመው። ያደለው እንደ ዮሐንስ ቤቱ ይዟት ይሄዳል። እንደ ኤልሳቤጥ ያመሰግናል። እንደ ገብርኤል ሰላም ላንቺ ይሁን ይላል። እንደ ዮሐንስ በማህፀን ጭምር ይዘላል። እንኳን ነፍስ አውቆ ዘሎ ተምሬያለሁ፣ የስነ መለኮት ትምህርት አወቅኩኝ፣ እኔ ይህን ሁሉ ሕዝብ እመራለሁ የሚል ይቅርና እሱን ይጠራል። ስሟን ሲጠሩ ግን እመቤታችንን ለምንድን ነው የሚንቀጠቀጡት?
ጥያቄ
ይሄ ነው አየሽ፣ ቅዱስ መንፈስ የሌለው ድንግል ማርያምን ሊያመሰግናት ፈጽሞ
ብፅዕት የሚላት ንጹህ ሴት ፈጣሪን አምላክን ወለደችልን። እንዴት እንዴ! እንደገና ደግሞ አታማልድም።
የአምላክ እናት ተብላ እንዴ? እስቲ ከዓለም ሴቶች መካከል የትኛዋ ሴት ናት ፈጣሪ ልጄ ብላ የጠራት? የትኛዋ ሴት ናት ፈጣሪ ልጇ ሆኖ እናቴ ብሎ አይጠራ? በዚህ ብቻ ድንግል ማርያም ከሁሉ ትበልጣለች።
ለምን እዚህ ሆነሽ አልተናገርሽም? ይሄ ነገር ለምን ወጥተሽ ተናገርሽ ይሉኛል። ህይወት በሌለበት ሆኜ ምንድን ነው የምናገረው? ታጥቦ ጭቃ እዛው ሙሉ በሙሉ ስህተት ነው ከላይ እስከታች ያየሁት ነገር። የምትሰሙና ማስተዋል ካላችሁ ወደ ራሳችሁ ተመለሱ። ማተባቸውን የሚበጥሱ ልጆች በእርግጠኝነት አላወቋትም። ዝም ብለው ማተብ ማድረግ ልክ እንደኔ ቤተክርስቲያን መሄድ መሳለም ይሄን ማድረግ እንጂ እውነት ኦርቶዶክስ ገብቷቸው አስተምሮቱ ሁሉ ነገሩ ገብቷቸው ቢሆን ኖሮ በምንም ታምር ማተባቸውን አይበጥሱም። ኢየሱስን ተቀበል ሲለው የትኛውን ኢየሱስ ብሎ መመለስ ሲገባው እሱ የሚያውቀው ትክክለኛውን ኢየሱስ ይዞ አብን ወልድን ይዞ ኢየሱስን ተቀበል ሲል የትኛውን ኢየሱስ ነው የምቀበለው ብሎ መመለስ እንጂ ማተቡን መፍታት ይሄ ተገቢ አይደለም። መጀመሪያ የኔ ስህተት አለመማር፣ ከአባቶች ስር ቁጭ ብዬ ኦርቶዶክስ ውስጥ ሆኜ ትምህርቱን አለማወቅ፣ እምነቴን አለማወቅ፣ አለማወቅ፣ ዝም ብዬ መስቀል ማድረግ፣ ቤተክርስቲያን መሄድ፣ ዝም ብሎ ጸልዮ መውጣት ሳይሆን ትምህርት ያዝ
ኦርቶዶክስ ስትሆን ኦርቶዶክስን አለማወቅ፣ ከፍሏት ነው እንዴ ከኦርቶዶክስ ይላሉ።
አዎ፣ እንደዚህ አሁን ዩቲዩብ ላይ እየሰሩ ዝም ብለው ወይ ጉድ!
ተከፍሎሽ ነው የመጣሽው? እንደው አንዳንድ comment አይቼ ነው።
እነሱ እንደዛ ስለሚያደርጉ ሌላም ሰው እንደዛ የሚያደርግ ነው የሚመስላቸው።
አመጣሽው አሁን ገና ነጥቡ። እዛም ገብተሽ በነብይነትም አገልግይ ተብለሽ ተቀብተሻል፣ መልእክት መጥቷል፣ አንቺ ምርጥ ነሽ፣ ግዛትሽ ይሰፋል፣ ዓለም ያንቺ ይሆናል፣ ወሰኑ በሙሉ ይሰፋልሻል እየተባልሽ በልሳን ትናገራለሽ፣ አንቺ ተአምር ታደርጊያለሽ፣ ትንቢት ትናገራለሽ፣ እግዚአብሔር ያነጋግርሽ ይገልጽልሻል እየተባልሽ እንኳን ድንግል ማርያምን ግን ትጠሪያት ነበር ስሟን።
እጠራት ነበር።
ከአፍሽ አልተለየችም ነበር።
ሁሌም ልክ ባልሆነ ስህተት ውስጥ መጥቼ እኔ ነኝ የካድኳት እንጂ እጅግ በጣም ወዳት።
ቤተኞች ነን። ወቅታዊና አዳዲስ መረጃዎችን ወደ እናንተ በትኩስ በትኩሱ በማድረስ የሚታወቀው ቤተኛ ቲዩብን subscribe በማድረግ ቤተሰብ ይሁኑ። ቸር ያቆየን።